ወደዛኛው ሰው ቀርበን ሄደን ነው የምንሰራው የነበረው እና ደስ የሚል ጊዜ ቆይታ ነበር። ከዛ በኋላም ትዳር ይሄ ከዚህ እንደዚህ ደረጃ። ሰላም ውስጥ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለውኝ ይመስገነው። ያው በአንዳንድ ነገር ላይ ላወራችሁ ነው የመጣሁት። ያልተረዳችሁ ያላያችሁ ልጆች አላችሁ። እኔ እውነት ለመናገር ምን እንደምላችሁ አላውቅም። ከዚህ በፊት የነበረው ነገር ማንኛውም ሰው ቀልድም ይሁን የምርም ይሁን ከዚህ በፊት ከትዳር በፊት የነበረው ቀልድም እንዳሁኑም እንደ ቀልድም እንደ ጨዋታም የነበረው ነገር አሁን ላይ ትዳር ላይ ከገባም በኋላ ያስወቅሰናል ብዬ አላስብም። ለምንድን ነው ያስወቅሰናል ብዬ ያላሰብኩበት? የበፊቱ ነገር ተጎርጉሮ የበፊቱ ነገር በእርግጥ የሆነ ነገሮች ትክክል ላይሆኑም ሊሆኑም ይችላሉ ስላችሁ ምንድን ነው እኔ በራሴ በኩል የበፊቱ ነገር አገባውም ብዬ ነው የማስበው። በእኔና በነጋ ላይ እስካሁን እያከራከረን እስካሁን እያጣላን ያለው ነገር ምንድን ነው? ያው ስለሚወደኝ ነው ብዬ አስባለሁኝ። እንደዚህ እንትን የሚለው ማለት ነው። ይሄን ያህል ጣልቃ እየገባ በጣም የበፊቱ ነገሮች የበፊቱ ቪዲዮዎች ከነ አብርሽ ጋር እውነት ለመናገር ሁላችሁ የሚደበቅ ነገር አይደለም። ከዚህ በፊት ሁላችሁም ከመጀመሪያ ጀምራችሁ የምትከታተሉኝ ውድ ቤተሰቦቼ ከሱ ጋር ከአብርሽ ጋር ምንም ያለኝ ነገር የለም። እኛ ግሩፖች ነበሩን። እኔ ከውጭ ስመጣ የተቀበሉኝ ለምንድን ነው አንዳንዶቻችሁ እየፈረዳችሁ ያላችሁት? የበፊቱ ቪዲዮዎች አላያችሁ፣ አሁን በቅርብ ጊዜ እያያችሁን ያላችሁ ልጁ ሰዎች ለእናንተ አዲስ ግራ ተጋብታችኋል። ግራ የተጋባችሁበት ስላላያችሁን አልፈርድባችሁ እና እኔ እውነት ለመናገር ከአብርሽ ጋር sister brother ነት ነው የነበረው ነገር። ምንም ያለኝ ነገር የለም። እሱ ግን በቃ የሆነ እውነት አድርጎታል። በቃ አብርሽ አብርሽ ስል ወደ ሌላ ነገር ነው የወሰደው። ገብቷችኋል አይደል? እንጂ እኔ ባለጌ ሆኜ ወይ ከዛ ከዛ ምንዘላዘል ሰው አይደለሁም። ግን ምንድነው በጣም ብዙ ማስታወሳቸው አንዳንዶቻችሁ እንዴት እንደዚህ ብር ያጠግባል፣ በፊት የነበራችሁበትን ረስታችኋል ምናምን የሚለዋሉ እና ያ የነበሩ ነገሮች የሚረሱ አይደሉም። በሕይወት እስካለኝ ድረስ መቼም አልረሳቸውም። ያ ነገርም ነው በፊት ትዳር ላይ ሳልገባ ፊት በሱን ሳላቅ በፊት እኔና አብርሽን ነው የማውቀው። እነ ሚጣን ፍቅር የምትባልን ባለፈው ነግሬያቸዋለሁኝ። ያው አንድ ይቅርታ እና ይቅርታ ልጄ ላይ ገብቼ ነው። እኔ እንኳን የአሁኑን ታሪኬ ወይም ደግሞ በፊት የነበርኩበትን ማንነቴን ልረሳ አይደለም። ከዚህ በፊት የ6 ዓመት ልጅ ይሁን ጋር ሆኜ የማስታውሳቸው ሁሉም ነገሮች በሕይወቴ እስካለኝ ድረስ መቼም ቢሆን አልረሳው እና መቼም ቢሆን በሕይወቴ ካሳለፍኳቸው ጥሩ ነገሮችም ይሁን መጥፎ ነገሮችም ይሁን ማለት ነው መቼም ቢሆን አልረሳም። ብር ማንነቴን ሊያስረሳኝ አይገባም። እንደዚህ ስወራላችሁ እንደዚህ ስታዩ ላትረዱ ትችላላችሁ። በቃ እቺ ልጅ ተቀይራለች፣ እቺ ልጅ ለካ መጥፎ ናት፣ እቺ ልጅ ለካ እንዲህ ናት ልትሉን ትችላላችሁ። እኔ ግን ተቀይሬ አይደለም፣ የነበርኩበትን የምረሳም ልጅ አይደለሁም። ከሱ ጋር ችክ ያስደረገኝ ነገር አብርሽ ያው በጣም የምወደው የማከብረው ወንድሜ ነው። ሰውነን አንቀያየምም አይደለም። ብዙ የሚወሩ የማይወሩም ነገሮች አሉ። አንድ ቀን እሱ የሚወራ ሊሆን ይችላል ብዬ አስባለሁኝ እና ብዙ ነገሮች እጅ በእጅ ያጣን፣ እርስ በራስ ላይ የታክሲ እንኳን የምንቀባበልበት፣ ሁላችንም እንጠያየቃለን። ወይ የታክሲ ያለሽ ወይ የታክሲ ያለክ ተባብለን፣ አንድ ሰው ደግሞ፣ ቅርታ፣ አንድ ሰው ደግሞ የታክሲ የምንገናኝበት ቦታ ላይ መምጣት ካልቻለ ወደዛኛው ሰው ቀርበን ሄደን ነው የምንሰራው የነበረው እና ደስ የሚል ጊዜ ቆይታ ነበር። ከዛ በኋላም ትዳር መጣ። እኔም ወደ ትዳር፣ ሚጣም ደግሞ ያው የሁሉም ሰው እህል ውሃው ይለያያል እና እሱም ብዬ ችክ ያልኩበት ምክንያት ለምንድን ይሄን ሁሉ ማብራራላችሁ እንድትረዱኝ ነው። እኔ ማንነት የምረሳ ልጅ አይደለሁም። የነበርኩበትን የምረሳ አይደለሁም። እኔ ውስጤን የራሴን እንጂ የማውቀው የነጋን አይደለም የማውቀው። ገባችሁ አይደለ? ነጋ እዚህ ጋር ምንም ቢሆን ባለቤቴ ቢሆንም ውስጡ የሚያስበውና በፊት የነበረው ጸባዩ አሁን ላይ ያለው ጸባዩ አንድ አይደለም። ለምን? የማይቀየረው ክርስቶስ ብቻ ነው። የሰው ልጅ ሆኖ የማይቀየር የለም እና እሱ በፊት የሆነ ነገር ያለን ነገር ነው እያስመሰለበት ያለው እና እኔ ከአብርሽ ጋር ምንም ያለኝ ነገር የለም። እኔ ከሱ ጋር አሁንም ቢሆን ይቅርታውን እንዲታረቀኝ ነው እንጂ ይሄን ያህል ትዳሬን እንዲበጠብጠኝ፣ ይሄ እንደዚህ ደረጃን የሚያዳርስን፣ ከዚህ በፊት በቃ ሁሉም ነገር አብቅተዋል ብለን ታርቀንም ነበረ፣ ተነጋግረን ፈተነው ነበረ እና ከልቡ አልነበረም ማለት ነው ይቅርታ የተደራረግ ነው። እና እናንተ አሁን ካሜራ ላይ ብቻ ሊሆን ይመስላችሁ ሊሆን ይችላል ጭቅጭቃችን፣ ግን ብዙ ጊዜ ተነጋግረናል። ምንም በቃ ከመጭቅጭቅና ሳንግባባ ነው ንግግሩን የምናቆመው፣ ሳንግባባ ማለት ነው። ታውቃላችሁ የሆነ ነገር ሲሰለቻችሁ በቃ እጭ የራሱ ጉዳይ ወይኔ የራሷ ጉዳይ ተባብለን ጥላችሁ የምትሄዱት ነገር የለም። እኔም ከሱ ጋር እንደዛ ነው የሆንኩት። በቃ አውርቼ አውርቼ የማይረዳኝ ከሆነ አንድ ሰው ትቼው ነው የሚሄደው እና በመነጋገር የማምን ልጅ ነኝ። ሁሉም ሰው ደግሞ ያምናል ማለት አይደለም በንግግር ማለት ነው። እና ብዙ ካሳለፍናቸው ከማጣት በማግኘት ያሳለፍናቸው ብዙ ያ ነገሮች ናቸው አይምሬ ውስጥ የሚመላለሱብኝ። ባልነበረኝ ጊዜ ሳይኖረኝ እንደገና ቦሌ ላይ የሚቀበለኝ ሰው ሳይኖር እነሱ መጥተው ቤት አድርሰውኝ ጓደኛዬ ጋር ያ ያ ነገር ይቀረጽብኛል። እሱ እንኳን ጥፋተኛ ሆኖ ቢያስቀይመኝ ቢያንስ ጥፋታችን እየተራረምን እሱም እያናገረ እኔም እያናገርኩ ነው እንጂ መሆን ያለበት አጭ የራሱ ጉዳይ ይቅርታ አረገልኝ አላረገልኝ ብዬ እንትን ማለት አልፈልግም፣ መለየት አልፈልግም። እና አሁንም ቢሆን ትዳሬ እንዲበጠበጥ አልፈልግም። እሺ ብሎ ነገሮችን ሁሉ ቢስተካከል ደስ ይለኛል። ማንኛውም ሰው ያው ይቀናል፣ ይወዳል። በትዳሩ ላይ የሚሆነው ነገር ለምንድን ነው እኔ ለምን ተነካው ነው እያለ ያለው ነጋና እኔ ለምንድን ነው ይሄን ያህል በፊት የነበራችሁ ነገር አለ በፊት ፍቅር ስለ ፍቅር ያው እኔም ሳይመቸኝ እሱም ሳይመቸው እኔና አብርሽ ማለት ነው ሳይመቻችልን የቀረበት እኔም የሆነ prank ነበር ያ ቪዲዮ ላይ ያደረግኩት እና ቪዲዮ ደግሞ ከተሰራ በኋላ ጠፍቶ ነበረ እና እሱን ለማስደንገጥም እንደገናም ደግሞ ተመልካቹን ለማስደንገጥ ነበር የዛን ጊዜ ተሰርቶ የነበረው ያ ቪዲዮ። እና ከየት እንዳገኘ ራሱ እንዴት መጥቶለት እንዴት እንደጉርጉሩ ለካ እሱ ላው ላይ እያሰላሰለ ነው። እና ይሄን ያህል ያስቀይመዋል፣ ይሄን ያህል ደረጃ ያስኬደናል ብዬ አላሰብኩም ነበረ። እና ከባድ ነው ብቻ። እውነቴን ነው የምላችሁ፣ የምታዩት ትዳር ሁሉ የእኛን ትዳር ብቻ ሳይሆን የምታዩት ትዳሮች የምታዩት ሁሉም ነገር ከላዩ ያማረ ይሆናል የሚመስላችሁ፣ ውስጡ ግን ሌላ ነው። ሳይጨቃጨቅ ወይም ሳይግባባ ወይም ደግሞ ሆነ ሳይሆን በሰላም የሚኖር ትዳር ከስንቱ አንዱ ቢኖር ነው።
ግን በቃ ይሄ ነገር አለ። ካሜራ ላይ ያልወጡ ብዙ ነገሮች አሉ። ገብቷችኋል አይደለም? ብዙ ሰዎች ያው ካሜራ ጀርባ ወይም ደግሞ ወደዚህ ወደ ሚዲያ ያልመጡ ብዙ አሉ እንጂ እንደዚህ አይነት ነገሮች ይከሰታሉ። እንደዚህ ባይሆን ደስ ይለኝ ነበረ። ግን ሆነም ቀረ ይሄ ነገር ተከስቷል። ይሄ ነገር ጭቅጭቅ እዚህ ደረጃ ባዳርሰን ኑሮ ደስ ይለኝ ነበረ። እንግዲህ የስራ ንስጥ ነው የምለው፣ የእውነቴን ነው የአብርሽ የስራ ንስጥ ነው የምለው። ለምን እንደው ታውቃላችሁ፣ ዛሬ በጣም ውስጤ እየደከመ ነው የመጣው። አቂሜ የሆነ በፊት የነበረው ሁላችሁ በፊት የነበረው ነገሮች መቼም ታያላችሁ ፊትላችሁ ላይ ደስተኛ ስትሆኑ የሆነ ነገር የሰው ልጅ ስለበላ ስለጠጣ አይደለም። እኔ ውስጤ ላይ ጭንቀት ከሌለ ሀሳብ ከሌለብኝ መቼም ታቆኛላችሁ፣ እንደዚህ አጥንቴ ሁሉ አይወጣም እና ሰውነቴ ውፍር ነው የምለው ውስጤ ሰላም ሲኖረው እና አሁን ላይ ወይኔ ምን ሆነሽ ነው እንደዚህ ከሳሽ፣ ምን ሆነሽ ነው እንደዚህ ጠቆርሹ ብዙዎቹ ይሉኛል። እና የሰው ልጅ ሰላም ሲኖር ውስጡ ላይ ደስታ ሲኖር ነው ሰውነቱ የሚመለሰው እንጂ በበላ በጠጣ አይደለም። እና ውስጤ ድክም ያለው ምንድን ነው ስለዚህኛው ጉዳይ ሳይሆን የበለጠ ያስጨነቀኝ ሀገራችን ወዴት እየሄደች እንደሆነ ቅርታ ወዴት እየሄደች እንደሆነ ጎንደር ላይ የተከሰተው ነገር የ2 ዓመት ልጅ እንግዲህ እኔም እንደናንተው የሰማሁት ነገር ቢኖር የ2 ዓመት ልጅ የሆነ ጭንቅላት ብጥብጥ የሆነ ግዴታ ለእናንተ አንዳንዶች comment ኦች ስላለኝ ስለተሰማኝ ነው ላስረዳችሁ የፈለግኩት እንጂ መስራት ራሱ አልፈለግኩም ነበረ። እና በተገደለችው ሕፃን ላይ የእውነት የሁላችሁም ልብ ተሰብሯል ብዬ አስባለሁኝ። የፌበን ጉዳይ ሳይዘጋ የዚችኛዋ ደግሞ እንደዚህ ሲፈጠር እኔ ምን አይነት ጭካኔ፣ ምን አይነት አረመኔነት፣ በቃ መኖር የምንፈራበት መኖር በቃ የእውነት እንስሳ ወይም ጅብ ወይም ውሻ ወይም የተለያየ እንስሳዎች የምንፈራው የነበረው እነሱን ትተን ሰውን ነው በቃ አሁን ላይ እየፈራን እርስ በራስ እየተያየን ከኋላ ሲመጣ ህዝብ በፊት ሰው ሲመጣ ውይ አብረን እንሄዳለን እየተጨዋወትን እንል ነበር። አሁን ላይ ግን ሰው ሲመጣ ሰውን እንደ አውርነት በጣም የሚያስፈራ፣ አብሮ መዝለቅ እንደሚያስፈራ፣ አብሮ መሄድ በቃ እርስ በራስ በጣም ነው እየፈራ ነው የምንሄደው። እና ለምንድን ነው ይሄ ሁሉ በደል፣ ይሄ ሁሉ ኃጢአታችን ምንድን ነው? እርስ በራስ መዋደድ ያቃተንበት ምክንያት የእውነት ለራሴም ግራ ገብቶኛል። የራሴ ነገሮችን ወደ ጎን ትቼ ይሄኛውን ሳስበው ደግሞ ሁለቱንም ሚዛናዊ አድርጋችሁ ስታስቡት እጅግ በጣም ከባድ ነው። እንደዚህ ሲወራ ቀላል ሊመስል ይችላል፣ ግን ቀላል አይደለም። እግዚአብሔር ለእናቷም ጥንካሬውን፣ ብርታቱን፣ ጽናቱን ይስጣት። እርግጠኛ ነኝ ብዙዎቻችሁ ተሰምቷችኋል፣ ብዙዎቻችሁ ተጎድታችኋል ይሄ ነገር ስታዩ። እና ይሄ ነገር በሚዲያ ወጣ እንጂ ያልወጡ ማውራት አልፈልግም፣ ግን በቃ ምን ላድርግ፣ በጣም ብዙ ያልወጡ ነገሮች አሉ። በጣም የሚያስፈራው መኖር የሚያስፈራበት ጊዜ ላይ ነው ያለነው እና እግዚአብሔር አምላክ ልቦና ይስጠን ለሁላችንም፣ ኃጢአታችን በደላችንን ይቅር ብሎ እርስ በራስ የምንዋደድበት የምንተሳሰብበት ያደርግልን ብዬ አስባለሁኝ፣ እለምነዋለሁ ፈጣሪም። ለምን ብዙ ላይ እንደዚህ አይነት ችግሮች ስላሉ በየቤታችን በየሁሉም ቦታ ላይ ብዙ ፈተናዎች አሉ። እንጃ አላቅም ብቻ የዚችኛዋ ልጅም የሞተችዋም በቃ ሚዲያ ላይ ያልወጣም ማንም ያላወቀላቸውም ብዙ ችግሮች አሉ። የእውነት ነገሮቹ በላዩ ላይ በላዩ ላይ እየተደራረበ ያለው እና አላቅም በየቀኑ በየሳምንቱ በየወራቱ አሉ የሚያስጨንቁ የሚያስነቡ። እና ለማንኛውም ውድ ቤተሰቦቼ ደህና ሁኑልኝ። ራሴን እንዳላለቅስ ራሴን እየተቆጣጠርኩኝ ነው። የእውነቴን ለመናገር የእውነት ለመናገር ማለት ነው በጣም ውስጤ ከመረበሹ ከማልቀስ የተነሳ አይኔ፣ ጭንቅላቴ በጣም ነው በቃ የተጨነኩትና ለማንኛውም ደህና ሁኑልኝ። ይሄንን ይመስል ነበር የኔና የአብርሽ ነገር። አሁንም ቢሆን ይቅርታ ካላደረግልኝ የትዳር መበጥበጡ መንስኤው እሱ ነው ማለት ነው። እና ደህና ሁኑልኝ።